ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች አርሰናል፣ ሊቨርፑል፣ ቸልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲን የመሳሰሉ ትልቅ ክለቦችም ወቅታዊ መረጃዎችን ይዘናል። ዕለታዊ ቡድን ዜና፣ የተጫዋቾች ጉዳት፣ አጠቃላይ የምትደግፏቸውን ክለቦችና የምትወዷቸውን ተጫዋቾች ዕለታዊ መረጃም ለመከታተል ትክክለኛው ቦታ ላይ ትገኛላችሁ። ቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ መረጃዎችን ስትከታተሉ like በማድረግ እያበረታታችሁን ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋበዝን። አዲስ ከሆናችሁም subscribe ማድረግ ይቻላል። ሀሳብ አስተያየት ካለ ግን የሀሳብ መስጫ ሳጥናችን ክፍት ነው። እንደ ሁልጊዜው ዛሬም ልታጋሩን ትችላላችሁ። በምናነሳቸው ስፖርታዊ መረጃዎቻችን ሊሆን ይችላል፣ አሊያም በፕሮግራማችን ይዘት ለምታጋሩንም ሀሳብ ከልብ ከልብ አመስግነን እንደ ሁልጊዜው ዛሬም አጠር አጠር ያሉ ስፖርታዊ መረጃዎቻችንን ጅማሮ የምናደርገው የአገር ቤት ርዕሰ ጉዳይ በማንሳት ይሆናል። ዶክተር አሸብር ህዝቡን ካከበሩ ኃላፊነታቸውን ያስረክቡ ብሏል አትሌት ሻለቃ ኃይሌ ገብረስላሴ። ሻለቃ አትሌት ኃይሌ ገብረስላሴ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያን ህዝብ ካከበሩ ኃላፊነታቸውን እንዲያስረክቡ ጠይቋል። በኦሎምፒክ እንግዲህ ከዓለም 47ኛ ደረጃን ይዘን አጠናቀን አንገታችንን ቀና ማድረግ አንችልም ያለው ኃይሌ በኬንያና በእኛ መሃል የበርካታ ሀገራት ልዩነት ነው ያለው ሲል ተደምጧል። አትሌት ሲሳይ ለማ ታምራት ቶላ እንዲወዳደር በመጠየቁ ትልቅ ክብር እንዳለው የገለጸው ኃይሌ ገብረስላሴ እሱም ወርቅ ነው ያመጣው ሲል አክብሮቱን ገልጿል። አትሌት ሲሳይ ለማ ሌሎች አትሌቶችና ኃላፊዎችም ከአትሌት ሲሳይ ለማ መማር እንዳለባቸውና ሀገርን ማስቀደም እንዳለባቸውም አትሌት ኃይሌ ገብረስላሴ አሳስበዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር እንደተናገሩት ለኢትዮጵያ ሕዝብ ክብር ካላቸው ኃላፊነታቸውን ያስረክቡ ሲል ሻለቃ ኃይሌ ገብረስላሴ ቢናገርም እሳቸው ግን ከአንድ ሚዲያ ጋር በነበራቸው ቆይታ ከኔ የተሻለ ሰው ካለ ስልጣኑን በፉክክር ወይም ደግሞ በድምፅ ብልጫ መውሰድ ይችላል ሲሉ ስልጣን የመልቀቅ ፍላጎት እንደሌላቸው ግን በገደምዳሜውም ቢሆን ተናግረዋል። ጎረቤታችን ኬንያ ወደ ፓሪስ ኦሎምፒክ የላከችው ራሱ 160 ልዑካን ቡድን ነው። ልብ አድርጉ። ከነኚህ 160 ልዑካን ቡድኑ 81ዱ አትሌቶች፣ 43 አሰልጣኝ ቡድን መሪዎችና የሕክምና ባለሙያዎች፣ 3 ዳኛ፣ 5 የአትሌት ቤተሰብ፣ 26 የማኔጅመንት ቡድንና 3 የመንግስት ተወካዮች ሲሄዱ ሀገራችን ኢትዮጵያ በበኩሏ የላከችው የልዑካን ቡድን ከ275 ይበልጣል። እጅግ በጣም ከፍ ያለ ነው ከኬንያ። ከዚህ ውስጥ 39ኙ ብቻ ነው ከ275 ውስጥ አትሌት፣ 28 አሰልጣኝና የሕክምና ቡድን አባል፣ 70 ኮሚቴዎች ልካለች። ከነሱ በተጨማሪ ደግሞ በቅርቡ ሃትሪክ ስፖርት እንደዘገበው ከሆነ 138 የክልል ኮሚሽኖችና የመንግስት ዋና ዋና ምክትል ኃላፊዎች፣ ቁጥራቸው በውን ያልታወቁ መዓት አመራሮችና ቤተሰቦች፣ ጋዜጠኞችና ሌሎችም መላካቸውን ነው መረጃዎች እየወጡ የሚገኙት። ትንሽ አነጋጋሪ ነው የኢትዮጵያ ልዑካን ቡድን። እዚሁ ከፓሪስ ጋር በተያያዘ ፓኪስታን የኦሎምፒክ ተወዳዳሪ የጎሽ ሽልማት ተሸልሟል። ፓኪስታን በተለይም ትላንት ምሽት በተጠናቀቀው የ2024 የፓሪስ ኦሎምፒክ ውድድር አርሻድ ናዲም በተባለ ተወዳዳሪዋ በጦር ውርወራ አንድ ወርቅ አሸንፋ ውድድሯን አጠናቃለች። በውድድሩ ለሀገሩ ብቸኛ ወርቅ ሜዳሊያ ያስገኘው አርሻድ ናዲም የትዳር አጋሩ አባት በአካባቢው ማህበረሰብ ትልቅ ቦታ ያለውን ውድ ጎሽ እንደሸለሙት ተገልጿል። በተጨማሪም የፓኪስታን መንግስት ለተወዳዳሪው በሀገሪቱ ሁለተኛ ቦታ የሚሰጠውን የክብር ሽልማት እንዳበረከተለት ተገልጿል። የሀገሪቱ ባለሀብቶች እንዲሁም ለተወዳዳሪው የገንዘብና መኪና ሽልማትም ተሰጥቶታል። ፓኪስታን በኦሎምፒክ ጨዋታ በታሪኳ በአጠቃላይ ዘንድሮን ጨምሮ ያሳካቸው የወርቅ ሜዳሊያ ብዛት 4 ነው። ይሄኛው ደግሞ በጦር ውርወራ የተገኘ ነበረ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እናልፋለን። ቃል ስፖርት የዜናው ቻናል ላይ ናችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። አርጀንቲናዊ የኢንተር ሚላን የፊት መስመር ተጫዋች ላውታሮ ማርቲኔዝ በክለቡ ያለውን ኮንትራት ለተጨማሪ ዓመታት ማራዘሙን ይፋ አድርጓል። ላውታሮ ማርቲኔዝ በኢንተር ሚላን ቤት እስከ 2029 የሚያቆየውን የ5 ዓመት ኮንትራት መፈረሙ ነው ይፋ የተደረገው። ተጫዋቹ ለኢንተር ሚላን በ282 ጨዋታዎች ላይ ተሰልፎ መጫወት ሲችል 129 ግቦችን አስቆጥሯል። በኮፓ አሜሪካ የአርጀንቲና ብሔራዊ ቡድን የኮፓ አሜሪካን ስታሸንፍ ባለቀ ደቂቃም ብቸኛዋን ግብ ያስቆጠረው ተጫዋች እንደነበረም ይታወቃል። አሁን ደግሞ ከኢንተር ሚላን ጋር የሚያቆየውን ተጨማሪ ዓመት ኮንትራት ተፈራርሟል።
የስፔኑ ክለብ ሪያል ማድሪድ በአውሮፓ ሱፐር ካፕ ዋንጫም የጣሊያኑን ክለብ አታላንታን ለመግጠም ወደ ፖላንድ የሚያቀነውን ስብስብ በይፋ አስታውቋል። በዝርዝር ውስጥ አዲሱ ፈራሚ ኪሊያን ምባፔ ሲካተት በሱፐር ካፑ ጨዋታ በሎስ ብላንኮች ቤት የመጀመሪያ ጨዋታውን እንደሚያደርግም ተረጋግጧል። ሪያል ማድሪድ ከዚህ ቀደም አምስት ጊዜ የአውሮፓ ሱፐር ካፕ አሸናፊ ሲሆን አታላንታ ከዚህ ቀደም ይህንን ክብር አሳክቶት አያውቅም። የአውሮፓ ሱፐር ካፕ የዋንጫ ጨዋታ ሮብ ምሽት በኢትዮጵያን አቆጣጠር 4 ሰዓት በፖላንድ ብሔራዊ ስቴዲየም የሚደረግ ይሆናል። በማድሪድ በኩል ያው በርካቶች እንግዲህ ለመጀመሪያ ጊዜ ኪሊያን ምባፔ በነጩ ማሊያ ሲጫወት ይመለከቱታል። በጉጉት የሚጠበቅ ጨዋታ ነው። ሮብ ምሽት 4 ሰዓት ጨዋታው ይደረጋል። ተጨማሪ መረጃዎችን በማለዳው ስፖርታዊ መረጃ ደግሞ የምናደርሳችሁ ይሆናል። አርጀንቲና የፊት መስመር ተጫዋች ዩሊያን አልቫሬዝ የስፔን ላሊጋውን ክለብ አትሌቲኮ ማድሪድን በይፋ መቀላቀሉ ዛሬ ተዘግቧል። ማንቸስተር ሲቲ ጁሊያን አልቫሬዝን የምንጊዜም የክለቡ ሪከርድ በሆነ ዋጋ ለመሸጥ ከስምምነት ደርሶ እንደነበረም ይታወቃል። ማንቸስተር ሲቲ ከ2 ዓመት በፊት ዩሊያን አልቫሬዝን በ14 ሚሊዮን ፓውንድ ነበር ያስፈረመው። ዩሊያን አልቫሬዝ በዛሬው ዕለት በአትሌቲኮ ማድሪድ ቤት የ6 ዓመት ኮንትራቱን በመፈረም በይፋ የአትሌቲኮ ማድሪድ ተጫዋች መሆኑ ታውጇል። ኤሲ ሚላን ደግሞ የሮማውን የፊት መስመር ተጫዋች ታሚ አብርሃምን በውሰት ለማስፈረም አሁንም ጥረቶችን እያደረገ ይገኛል። ግን ከፕሪሚየር ሊግ ክለቦች በተለይም በርንማውዝ፣ ኤቨርተንና ሌስተር ቀላል ፉክክር አይደለም የጠበቀው። ቱቶ መርካቶ ይዞት በወጣው መረጃ መሰረት ኤሲ ሚላን አጥቂውን የግላቸውን ማድረግ የሚፈልጉት በቋሚ ውል ሳይሆን በውሰት ብቻ ነው ተብሏል። ይህም ምናልባትም ከሮማ ጋር ችግር ሊፈጥር ይችላል ተብሏል። ሮማዎች ተጫዋቹን በውሰት የመልቀቃቸው ነገር እስካሁን እርግጥ አይደለም። Plus ከበርንማውዝ፣ ኤቨርተንና ሌስተር ሲቲም ከበድ ያለ ፉክክር ነው እየጠበቃቸው የሚገኘው። በተለይም ጆሽዋ ዜርኪዝ ነበር ዋነኛ ኢላማቸውም፣ ተጫዋቹንም በግል ተስማምቶት ነበር። በኋላም ላይ ግን በማንቸስተር ዩናይትድ እንደተነጠቁ ይታወቃል ጆሽዋ ዜርኪዝን። በሜሰን ግሪንውድ በኩል የ pre-season ጨዋታ በኦሎምፒክ ማርሴይ እያሳለፈ ይገኛል። በአዲሱ ክለቡ ማንቸስተር ዩናይትድን በቋሚ ዝውውር ለቆ የኦሎምፒክ ማርሴይ ተጫዋች ከሆነ በኋላ አራት ጨዋታዎችን ለቡድኑ አድርጓል። በ pre-season ከአራት ጨዋታ ታዲያ ሶስት የግብ አስተዋጽኦ አለው። ሁለት አስቆጥሮ አንድ assist አድርጓል። ምናልባት በርከት ያሉ የዩናይትድ ደጋፊዎች ለምን ተጫዋቹም እንዲለቅ እንዳልፈለጉ በትክክል እያሳየ ይገኛል። ያው ከዩናይትድ የለቀቀበት ምክንያት በርካቶች ታውቁታላችሁ። እግር ኳሳዊ ምክንያት ወይም የተጫዋቹ የብቃት ጉዳይ ሳይሆን ያው ፈጽሞታል በተባለውና በክስ ተመስርቶበት ለዓመት ያክል እግር ኳስን ሳይጫወት በፍርድ ቤት ሲመላለስ ከቆየ በኋላ ምንም እንኳን ነጻ ተብሎ ቢለቀቅም ግን በርካታ ክለቦች እሱን ለማጫወት ፈቃደኛ አልነበሩም፣ ራሱ ማንቸስተር ዩናይትድን ጨምሮና አሁን ግን ከለቀቁት በኋላ ተጫዋቹ በሄታፌም በነበረ ሰዓት በጣም አስደናቂ ነበር፣ ምንም ጥያቄ የለውም። የሄታፌ ዓመቱ ምርጥ ተጫዋች ሆኖ ነው ያጠናቀቀው። አሁን ደግሞ በኦሎምፒክ ማርሴም ከዛው ካቆመበት ነው የቀጠለው። ብዙ የሚያስቆጭ ተጫዋች ይመስላል። ሌላኛው ፓውሎ ዲባላም በሳውዲ አረቢያ ትልቅ ገንዘብ ቀርቦለት ነበረ። ነገር ግን ፍላጎቱ በሮማ ቤት መቆየት እንደሚፈልግ ተናግሯል። ስለሆነም ፍላጎቱ ሮማ መጫወት ነው። ከሳውዲ አረቢያ የቀረበለትም ትልቅ የዝውውር ጥያቄ ውድቅ ማድረጉን ደግሞ ስካይ ኢታሊያን ነው በፊት ገጹ ላይ ይዞት የወጣው። እዛው ጣሊያን ቆይተን ፍሬድሪኮ ኬዛ ያው በቲያጎ ሞታ የእቅዳቸው አካል እንዳልሆነ ተነግሮታል። ክለብ እንዲፈልግም ተነግሮታል። ከ pre-season ጨዋታዎችም ውጭ እንደተደረገ ይታወቃል ፍሬድሪኮ ኬዛ። ነገር ግን አሁንም የተጫዋቹ ዋነኛ ፍላጎት ሌሎች ክለቦችን ከመቀላቀል በፊት እድል ተሰጥቶት ለቲያጎ ሞታ ራሱን ማሳየት ነው ተብሏል። ግን እሳቸው ወደ ዋናው ቡድን የመቀላቀል ምንም አይነት ፍላጎት እስካሁን ድረስ አላሳዩም። በ pre-season ጨዋታም ያላካተቱት የቀጣይ ዓመት የቡድናቸው አካል ስላልሆነ ነውና ምናልባት ክለብ አጥቶ እንኳን በዛው የሚቀጥል ከሆነ በታችኛው ቡድን ይጫወታል እንጂ ለዋናው ቡድን የመጫወቱ ነገር በጣም ዝቅተኛ ነው። እሱ ግን አሁንም በቲያጎ ሞታ ቡድን ውስጥ አቅም እንዳለው ማሳየት ይፈልጋል ተብሏል። ባርሴሎናም ኪንግስሊ ኮማንን ዝርዝራቸው ውስጥ አካተውታል። በደንብ እየሰሩበት ነው ተብሏል። ተጫዋቹን ለማስፈረም በተለይም ኒኮ ዊሊያምስን እንደማያገኙት እርግጥ ሆኗል። ስለሆነም ባርሴሎናዎች ሙሉ ትኩረታቸውን አሁን ወደ ኪንግስሊ ኮማን አዙሯል። ባየር ሙኒኮች ተጫዋቹን ለመልቀቅ ፈቃደኛ እንደሆኑ ይታወቃል። ሃንስ ፍሊክም ተጫዋቹን ያውቁታል፣ ከዚህ በፊት አብረው ሰርተዋልና ይህ ተጫዋች ወደ ቡድኑ እንዲቀላቀል ይፈልጋሉ ተብሏል። ባርሴሎናዎች በዋነኝነት የክንፍ መስመራቸውን የማጥቃት ክፍሉን ለማጠናከር በርካታ ዝርዝሮችን ይዘው እንደነበረ ይታወቃል። የሊቨርፑሉ ሉዊስ ዲያዝ፣ ከዛ ኒኮ ዊሊያምስ፣ አሁን ደግሞ ኪንግስሊ ኮማንን በዋነኝነት እየሰሩበት ነው ተብሏል። ምናልባትም የኪንግስሊ ኮማን ዝውውር በራሱ የማይሳካላቸው ከሆነ ደግሞ እንደ አማራጭ ራፋኤል ሊያውንም ያዩታል ተብሎ ነው የሚጠበቀው። ግን በቅርብ ዓመታት ውስጥ ኮንትራቱን እንዳራዘመ ይታወቃልና ከፍተኛ የሚባል የዝውውር ሂሳብ ሊጠይቃቸው ይችላል። ይህ ተጫዋች እንደሚታወቀው ኒኮ ዊሊያምስ በርካታ ፈላጊዎች ቢኖሩትም በአትሌቲኮ ቢልባኦ ለመቆየት እንደወሰነ ይታወቃል። በዛሬውም ዕለት የአትሌቲኮ ቢልባኦን ውዱ ቁጥር ተሰጥቶታል። የ10 ቁጥር መለያ ተሰጥቶታል። በአትሌቲኮ ቢልባኦ ቤት ታሪካዊ ቁጥር ነው ይህ ቁጥርና ብዙ legend ኦች የለበሱት ነው። 10 ቁጥር መለያም ስለተሰጠው እጅግ በጣም ደስተኛ መሆኑን ተናግሯልና ያው ተጫዋቹ ከዚህ በኋላ ወዴትም እንደማያመራ እርግጥ ሆኗል ማለት ነው። ስለሆነም ባርሴሎናዎች ሌሎች አማራጮችን ሲያዩ ኪንግስሊ ኮማን ግንባር ቀደም መሆኑን ደግሞ ፋብሪዚዮ ሮማኖ ነው ያስነበበው። ባርሴሎና ግን አንድ ተጫዋች እንዳስፈረመ ይታወቃል፣ ዳኒ ኦልሞን በዚህ ክረምት ግን እስካሁን ማስመዝገብ አልቻሉም በላሊጋው። እናም ይህ ተጫዋች በባርሴሎና ዋናው ቡድን ውስጥ list እንዲደረግ ከተፈለገ ባርሴሎና ከክለብ ውስጥ በርከት ያሉ ተጫዋቾችን መልቀቅ ይጠበቅበታል። ላሊጋው እስካሁን ፍቃድ አልሰጣቸውም በ financial fair play ው ምክንያት ማለት ነው። ስለሆነም ባርሴሎና ወደ ዋናው ቡድን ይህን ተጫዋች ለማስመዝገብ የግዴታ ተጫዋች መቀነስ አለበት። በርከት ያሉ ተጫዋቾችን ለመልቀቅ አሁንም ፈቃደኛ ነው። እነ ፍራንኪ ዲዮንግን ለመልቀቅ ዝግጁ ነው በቂ ነገር እስከቀረበለት ድረስ። ሌሎችም ተጫዋቾች ክለቡን ይለቃሉ ተብሎ ይጠበቃል። እስካሁን ሰዓት ድረስ ግን ዳኒ ኦልሞ በይፋ የባርሴሎና ተጫዋች ይሁን እንጂ ለዋናው ቡድን በላሊጋው ምዝገባ አልተካሄደለትም። The Special One እያሉ ራሳቸውን ይጠራሉ ጆዜ ሞሪኒሆ። በቱርክ ሱፐር ሊግ የመጀመሪያ ጨዋታቸውን ትላንት አድርገው ነበረ፣ ግን በ20 ደቂቃ ውስጥ የመጀመሪያ ቢጫ ካርዳቸውን በቱርክ ሱፐር ሊግ ተመለከቱ። ያው በስተመጨረሻ ግን ጨዋታውን 1-0 በሆነ ውጤት ማሸነፍ ችሏል ቡድናቸው ፌነርባቼ። ግን ትላንትና ጆዜ ሞሪኒዮ በመጀመሪያ ጨዋታቸው የመጀመሪያ ቢጫ ካርዳቸውን ተመልክተዋል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወቅታዊ መረጃዎች፣ የተጫዋቾች ዝውውርና ዕለታዊ የቡድን ዜና የምናደርስበት ክፍለ ጊዜ ላይ እንገኛለን። Like፣ subscribe፣ share እያደረጋችሁን በድጋሜ ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ ተመኘን። ኖቲንግሃም ፎረስቶች ከአታላንታ የቀኝ ተከላካዩን ለማስፈረም ኒኮ ዊሊያምስን የቀረበላቸውን 20 ሚሊየን ፓውንድ ውድቅ ማድረጋቸውን ስካይ ኢታሊያን ዘግቧል። ተጫዋቹን ለመሸጥ አሁንም ክፍት ቢሆኑም ኖቲንግሃም ፎረስቶች ነገር ግን ከ20 ሚሊየን ፓውንድ በላይ ለተጫዋቹ ዝውውር እንደሚፈልጉ ታውቋል። በትላንትናው ዕለት ይደረጋል ተብሎም በወረቀት ስራዎች ምክንያት ዘግይቶ የነበረው የአሮን ዋን ቢሳካም የሕክምና ምርመራ በዛሬው ዕለት በለንደን ተገኝቶ አድርጎታል። 15 ሚሊዮን ዩሮ በቀጥታ የሚከፈል የዝውውር ሂሳብ እንደሆነ ይታወቃል። ያው በተቃራኒው ማንቸስተር ዩናይትድ እነ ናስር ማዝራዊን በቦታው እንዳመጣም ይታወቃል። ለማንኛውም እሁድ ይደረጋል ተብሎ ለዛሬ ተዘዋውሮ እንደነበረ ይታወቃል። ዛሬ ተደርጓል ዝውውሩ። ፋብሪዚዮ ሮማኖ እስከዚህ ሰዓት ድረስ ምንም አይነት እንከን የለም ብሏል በዝውውሩ ላይ። በክሪስታል ፓላስ በኩል ኦዲዩ ኮንሶን እና እንደዚሁም ማክሲን ላርሴን የማስፈረም ፍላጎት አላቸው። በተለይም ሁለቱንም የተከላካይ ክፍል። በዋነኝነት ግን ሁለቱም ተጫዋቾች ወደ ክሪስታል ፓላስ የሚመጡት ማርክ ጉያ ክሪስታል ፓላስን ለቆ የኒውካስል ዩናይትድ ተጫዋች የሚሆን ከሆነ ነው። በዚህ ሰዓት ኒውካስል ዩናይትዶች ናቸው በዋነኝነት ማርክ ጉዬን ከክሪስታል ፓላስ ለማስፈረም ጥረት እያደረጉ የሚገኙት። ሌሎች በርካታ ፈላጊዎች ቢኖሩም በኒውካስል ዩናይትድ ያክል ግን ጥረት ያደረገ ክለብ የለም። በርንማውዞች ዶሚኒክ ሶላንኬን መተካት ይፈልጋሉ። እሱን ተተኪ ለማድረግ ታዲያ በዋነኝነት የፖርቶን የፊት መስመር አጥቂ ብራዚላዊን ኢቪናልሶን ነበረ ለማስፈረም ፍላጎት የነበራቸው። ነገር ግን ፖርቶች ጥያቄያቸውን ውድቅ አድርገዋል። አስቀድሞ ፖርቶ ከኖቲንግሃም ፎረስት ኢቬናልሶን ለማስፈረም የቀረበላቸውን ጥያቄ ውድቅ ማድረጋቸው ይታወቃል። በበርንማውዝ በኩል ግን ተጨማሪ ጥረቶች ይደረጋሉ ተብሏል የዶሚኒክ ሶላንኬን ተተኪ ለማምጣት። በዚህ የዝውውር መስኮት ፕሪሚየር ሊጉ እስካሁን ከተደረጉ በፕሪሚየር ሊጉ ብቻ የተደረጉ ዝውውሮችን ካየን ውዱ ዝውውር አሁንም የዶሚኒክ ሶላንኬ ነው። 67 ሚሊዮን ዩሮ አጠቃላይ የዝውውር ፓኬጁ ነው ወደ ቶትናም ሆትስፐርስ ሲያመራ ማለት ነው። ሌኒ ዮሮ ሁለተኛው ውዱ ዝውውር ሆኗል በፕሪሚየር ሊጉ እስከዚህ ሰዓት ድረስ 62 ሚሊዮን ዩሮ አጠቃላይ ፓኬጁ። ሶስተኛው ፔድሮ ኔቶ 62 ሚሊዮን ዩሮ ወደ ቼልሲ ሲመጣ፣ አማድ ኦናና ኤቨርተንን ለቆ ወደ አስቶን ቪላ ሲያመራ 59 ሚሊዮን ዩሮ ወጥቶበታል። አራተኛው ውዱ ዝውውር ነው። ማቲያስ ዴላይት ባየር ሙኒክን ለቆ ወደ ዩናይትድ ሲመጣ 50 ሚሊዮን ዩሮ ወጥቶበት አምስተኛው ውዱ ዝውውር ሆኗል። በዚህ ዝውውር ውስጥ ማንቸስተር ዩናይትድ ሁለተኛውና አምስተኛውን ተጫዋች ውዱን ያስፈረመው ክለብ ሲሆን ቼልሲ አንድ ተጫዋች አካቷል። ቶትናም አንድና ቼልሲ አንድ ትልልቅ ዝውውሮችን በፕሪሚየር ሊጉ ከፈጸሙት ናቸው። ታንዛኒያዊቷ አይሻ ማስካ ደግሞ የብራይተን እንስቶቹን ቡድን ተቀላቅላለች። በታንዛኒያ ታሪክም በእንግሊዝ ዋናው የሴቶች ሊግ የምትሳተፍ የመጀመሪያው እንስት ሆናለች። በወንዶች ከዚህ በፊት እምቡዋና ሳማታ ለቪላ በመጫወት የመጀመሪያው ታንዛኒያዊ ነበር። አሁን አይሻ ዩሱን ታሪክ ተጋርታለች።
ስለሆነም ታንዛኒያ በፕሪሚየር ሊጉ የምትወክለው ተጫዋች ያላት ማለት ነው በሴቶቹ በብራይተን ኤንድ ሆቭ አልቢዮን ቡድን ውስጥ። በዛሬው ዕለት የፕሮፌሽናል እግር ኳስ ተጫዋች ማህበር PFA የዓመቱን ምርጥ ወጣት ተጫዋቾች ይፋ አድርጓል። በዚህ መሰረት ሁለቱ የማንቸስተር ዩናይትድ የተጫዋቾች አሌሃንድሮ ጋርናቾና ኮቢ ማይኑ ሲካተቱ፣ ቀድሞ ክሪስታል ፓላስ ሲጫወት የነበረው አሁን በእርግጥ ወደ ባየር ሙኒክ አምርቷል ማይክል ኦሊሴ፣ የቼልሲው በጣም አስደናቂ ተጫዋች ኮል ፓልመር፣ የብራይተን ኤንድ ሆቭ አልቢዮኑ ብራዚላዊ ጆ ፔድሮ እንደዚሁም የአርሰናሉ ቡካዮ ሳካ እዚህ ዝርዝር ውስጥ ተካተዋል። የዓመቱ ምርጥ ወጣት ተጫዋች ለእናንተ ማን ነበረ? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ባለፈው የውድድር ዓመት ግን እንደ ቡድን በፕሪሚየር ሊጉ ከፍተኛ rating ያገኘው ቡድን ማንቸስተር ሲቲ ነው። 6.97 እንደ ቡድን ያገኘው rating ነው። ከፕሪሚየር ሊግ የትኛውም ክለብ ይበልጣል። ከዛ ቀጥሎ የምናገኘው አርሰናልን ነው። 6.87 rating አግኝተዋል። ሊቨርፑል 6.86 በማግኘት ሶስተኛው ከፍተኛ rating የተሰጠው ቡድን ነበር በተጠናቀቀ የውድድር ዓመት። ኒውካስል ዩናይትድ 6.78 አራተኛ፣ ቼልሲ 6.74 በተመሳሳይ አምስተኛ ደረጃ ላይ ተቀምጧል። ሁስኮርድ ነው ቁጥራዊ መረጃውን ይዞት የወጣው። የፕሪሚየር ሊጉ አሸናፊ ሲቲ ባለፈው የውድድር ዓመት ከፍተኛ rating የተሰጠውን ቡድን ነበረ። በናፖሊ በኩል ለቼልሲ የዝውውር ሂሳብ አቅርበዋል። ዲማርሲዮ ይዞት በወጣው መረጃ መሰረት በቼልሲ በኩል እንግዲህ የቀረበውን የዝውውር ሂሳብ ባያክልም በናፖሊ አሁን የቀረበው 25 ሚሊዮን ዩሮ ሲደመር የተጫዋቹ አቋም እየታየ የሚጨምር 5 ሚሊዮን ዩሮ፣ አጠቃላይ የዝውውር ፓኬጅ 30 ሚሊዮን ዩሮ ቀርቧል። ቼልሲዎች ከዚህ ከፍ ያለ ገንዘብ ነው የሚፈልጉት፣ ወደ 36 ሚሊዮን ዩሮ ይፈልጋሉ። የቀረውን የገንዘብ በድርድር እንግዲህ ለማስቀነስ በናፖሊ በኩል ጥረት ይደረጋል ተብሎ ነው የሚጠበቀው። በቃል ደረጃ ግን ይህንን ጥያቄ ናፖሊዎች በዛሬው ዕለት ለቼልሲ አቅርበዋል። ቼልሲዎችም ዲያጎ ሜሮን ወደ ስትራስቡርግ እንዲያመራ ፍቃድ ሰጥተዋል። 2 ሚሊዮን ዩሮም ተጫዋቹ ቼልሲ ለቆ ወደ ስትራስቡርግ የሚያመራበት ነው። ቼልሲዎች በአንቀጹ ላይ መልሶ የመግዛት አማራጭን አካተውበታል። በቼልሲ በኩል የኦማር ዲዮን ዝውውር እንደከሸፈ ይታወቃል። የኦማር ዲዮን ዝውውር መቋረጡን ተከትሎም የኮነር ጋላገር ዝውውርም አሁን አየር ላይ ነው ያለው። ታዲያ እሱን ለመተካት ጆዋ ፌሊክስ፣ ኦማር ዲዮን ለመተካት ማለት ጆዋ ፌሊክስ ሌላኛው የድርድር አካል እንደሆነ ይታወቃል። አሁን በወጡ መረጃዎች መሰረት ፖርቹጋል የፊት መስመር ተጫዋች ጆዋ ፌሊክስ ቼልሲን ለመቀላቀል በአትሌቲኮ ማድሪድ ቤት ከሚያገኘው የደሞዝ ክፍያ ለመቀነስ ፈቃደኛ መሆኑ ተገልጿል። ያለፈውን ዓመት በባርሴሎና በውሰት ተጫውቶ ወደ አትሌቲኮ ማድሪድ የተመለሰው ጆዋ ፌሊክስ ቼልሲን የመቀላቀልም ከፍተኛ ፍላጎት እንዳለው ተነግሯል። ጆዋ ፌሊክስ ቼልሲን የሚቀላቀል ከሆነ እንግሊዛዊ ተጫዋች ራሂም ስተርሊንግ በሰማዮቹ ቤት የሚኖረው ቆይታ ያልተረጋገጠ ይሆናል ተብሏል። ምክንያቱም አሁን ላይ በራሱ ተጫዋቹ ብዙ እድል የማግኘቱ ነገር ጥያቄ ውስጥ ነበረ። ይባስ ደግሞ ጆዋ ፌሊክስ በቦታው የሚመጣበት ከሆነ ደግሞ ራሂም ስተርሊንግ በቼልሲ የመቆየቱ ነገሩ ዝቅ እያለ ይመጣል ተብሏል። በርከት ያሉ ክለቦች ፈላጊዎች አሉት። በእርግጥ ራሂም ስተርሊንግ በተለይም ከሳውዲ አረቢያ የተጫዋቹ ፈላጊዎች እንዳሉ እየተዘገበም ይገኛል። ከሊቨርፑል ጋር በተያያዘ እስከ ፊታችን ሮብ ድረስ በማርቲን ዙቢሜንዲ ጉዳይ ላይ ውሳኔ ማግኘት ይፈልጋል ተብሏል። ሊቨርፑል ተጫዋቹን ለማሳመን በርካታ ጥረቶች፣ በርካታ ውይይቶችን አድርጓል። አሁን የሚጠባበቁት የተጫዋቹን ምላሽ ነው። እስከ ፊታችን ሮብ ድረስ ተጫዋቹም እንግዲህ ምላሽ እንዲሰጣቸው እንደሚጠባበቅ ነው ዲማርዚዮ ያስነበበው። ጆረል ኳንሳ ስለ አዲሱ አሰልጣኛቸው አርኔ ስሎትም ሀሳቡን አጋርቷል። አሁንም ከተለያየ አጨዋወት ዘይቤና እንደዚሁም ከሱ የእግር ኳስ ፍልስፍና ጋር እየተላመድን ነው። እኔ እንደማስበው ከሆነ በቅርቡ ቡድኑ በራሱ በአርኔ ስሎት አጨዋወት clean sheet ን ያመጣል ብሏል። በዚህ ዓመትም ቅድሚያ የምንሰጠው ነገር በተለይም clean sheet ን ነው። የአርኔ ስሎት አጨዋወትም ለዛ በደንብ ይመቻል ብሏል ጆረል ኳንሳ። ኩን አጌሮም ስለ ዳርዊን ኑኔዝ ሀሳቡን አጋርቷል። ዳርዊን ኑኔዝ ጥሩ የውድድር ዘመን አሳልፏል። እሱ ሁልጊዜ የጎል ማሽን ነው ብሏል። በተለይም ደግሞ የተጫዋቹ ጥሩ form ላይ ሲገኝ ለሊቨርፑልም ይሁን ለሀገሩ በጣም ወሳኝ መሆኑን ተመልክቻለሁኝ። ዳርዊን ጠንካራ ለመሆን ግን ጊዜ ያስፈልገዋል። ይደር እንጂ የዳርዊን ኑኔዝ በተለይም አሁናዊ እየተነሳበት የሚገኙ ይሄ ኳሶችን የመሳቱ ነገር የይደር ጉዳይ ነው ብሏል። በጊዜ ሂደት የሚቀረፍ ነው። በእርግጠኝነት ዳርዊን ኑኔዝ በፕሪሚየር ሊጉም ጠንካራው አጥቂ እንደሚሆን እርግጠኛ ነኝ ብሏል። ምርጥ በሚሆንበት ሰዓት ለሀገሩም ለሊቨርፑልም በጣም ወሳኝ ተጫዋች ነው ብሏል። አርኔ ስሎትም የ9 ቁጥር ሚናን እንደሚሰጡት ተረጋግጧል። ቅድሚያ የሚሰጡት ተጫዋቹም እሱ እንደሆነ ጠቁሟልና ከእሱ ጋርም ለመስራት ዝግጁ ነኝ ማለታቸው ይታወቃል። ኪዩንስ ፓርክ ሬንጀርስ እና ሊድስ ኦን ቤክን በውሰት ለማስፈረም ጥረታቸውን ቀጥለዋል። ሴልቲኮች በበኩላቸው በቋሚ ዝውውር ቤክን ማስፈረም ይፈልጋሉ። ሊቨርፑሎች ከቤክ ዝውውር 3 ሚሊየን ፓውንድ እንደሚፈልጉ ዘ ታይምስ ስፖርት ነው የዘገበው። ኩዊንስ ፓርክ ሬንጀርስ እና ሊድስ ግን በውሰት ነው አሁን ተጫዋቹን ለማስፈረም ከሊቨርፑል ጋር ድርድር የሚያደርጉት። በመጀመሪያ ሊቨርፑል ቦብ ክላርክን ለተለያዩ ሻምፒዮንሺፕ ክለቦች ለአብነት ያክል ኖርዊች ሲቲ፣ ሊድስ ዩናይትድ፣ ሼፊልድ ዩናይትድ እና ኮቬንትሪ ሲቲ በውሰት የመስጠት እቅድ ነበረው። አሁን ግን በቀድሞ አሰልጣኛቸው በምክትሉ ፔፕ ሌንደርሰን በሚሰለጥነው ሳልዝቡርግ ከፍተኛ ገንዘብ ቀርቦላቸዋል። ወደ 10 ሚሊዮን ፓውንድ ከፍ አድርገውታል የዝውውር ሂሳቡን። ሊቨርፑሎች እያጤኑበት ነው ተብሏል። ይሄኛውን ተሻሽሎ የመጣውን የሳልዝቡርግ ጥያቄ ተጫዋቹም መጫወት ስለሚፈልግ ወደ ሳልዝቡርግ የመምራት እድሉ ከፍ እያለ መጥቷል። ዛሬ ከአርሰናል ጋር በተያያዘ በተለይም ሰሞኑን የጉዳት ነገር አርሰናል ቤት እየበዛ መጥቷልና ሊጉ ሊጀመር ሲል አንደኛው ቲምበር ነው። ቲምበር እግሩ ላይ ቀለል ያለ ጉዳት የደረሰበት መሆኑን ሚኬል አርቴታ አረጋግጧል። ሚኬል አርቴታ ስለ ቲምበር እንግዲህ ሀሳባቸውን ሲያጋሩ ጉዳቱ ቀለል ያለ ነው፣ በግሉ ልምምዶችን ወይም ቀለል ያሉ እንቅስቃሴዎችን እያደረገ ነው፣ ሙሉ የቡድን አባላቱ ጋርም በቅርቡ ልምምድ ይሰራል ብለዋል። ከፋቢዮ ቬራ ጋር በተያያዘ ቬራ ቀለል ያለ ጉዳት የደረሰበት እንደሆነ ሚኬል አርቴታ አረጋግጦ እንደሚታወቀው አርሰናል በፋቢዮ ቬራ እንግዲህ በኩል ከስብስብ ውጭ አድርገውት እንደነበረ የሚታወቃል። በኤምሬትስ ካፕ ጨዋታ አርሰናል በ official website ኡም እንግዲህ በጥቅሉ ጉዳት እንደደረሰበት አስታውቆ ምናልባትም ከዩሊያን ቲምበርም ቆየት ሊል እንደሚችል ተጠቅሷል። ቶሚያሱ ለጥቂት ሳምንታት ከሜዳ ይርቃል። ቴርኒ ለረጅም ጊዜ ጉዳት ላይ ነበረ ሲሆን pre-season ሲጠናቀቅ ከጉዳት እንደሚያገግም የተዘገበ ቢሆንም ነገር ግን አሁንም ከጉዳቱ ያላገገመ ሌላኛው የአርሰናል ተጫዋች ሆኗልና የነኚህ ተጫዋቾች አሁን በአርሰናል በዋነኝነት በጉዳት ዝርዝር ውስጥ ያሉ ነው። ምናልባት የቲምበርን በጉጉት ይጠብቃሉ አርሰናሎች። በዚህ ውድድር ዓመት እንደ አዲስ ተጫዋቻቸው የሚመለከቱ ተጫዋች እንደሆነ ይታወቃል። በተለይም ዩሊያን ቲምበርን በ pre-season ኡ የተወሰኑ ደቂቃዎችን እድል አግኝቶ ነበር፣ ግን መጠነኛ ጉዳት እንዳስተናገደው ነው አሁንም እየተዘገበ የሚገኘው። የቲምበር ጋር በተያያዘ አዲስ መረጃ ካለ በማለዳው ስፖርታዊ መረጃ እናደርሳችኋለን። ዛሬ በወጣት ምርጥ ቡድን ውስጥ የተካተተው ቡካዮ ሳካ በአጠቃላይ በአመቱ 59 ጨዋታዎችን አድርጎ ለአርሰናል 21 ግቦችን ማስቆጠር የቻለ ትልቅ እጩ ሆኗል። በርካታ የአርሰናል ደጋፊዎችም ይገባዋል ተጫዋቻችን እያሉ ነው። ያው እንደሚታወቀው ከነ ኮል ፓልመር፣ ጋርናቾ፣ ኦሊሴ ማይኖ ጋር እንደተመደበ ይታወቃል። በአርሰናል በኩል በ59 አጠቃላይ ጨዋታዎች 21 ግቦችን በተጠናቀቀ የውድድር ዓመት አስቆጥሯል ቡካዮ ሳካ። ዊሊያም ሳሊባ ስለ ሪካርዶ ካላፊዮሪ ሀሳቡን አጋርቷል። ካላፊዮሪ ወደኛ ስለመጣ ደስተኛ ነን። ይህ ዓመት የእሱ የመጀመሪያ ዓመት ይሆናል። ወጣትና ተሰጥኦ ያለው ተጫዋች ነው። ከእኛ ጋር ጥሩ የውድድር ዓመት እንደሚያሳልፍ ተስፋ አለኝ ብሏል። በተለይም አርሰናል ለዋንጫ በሚያደርገው ጉዞ ላይ ወሳኝ ሚና ከሚወጡ ተጫዋቾች አንዱ እንደሚሆን በእርግጠኝነት መናገር ይቻላል ብለዋል። በአርሰናል ቡድን ውስጥ ሁላችንም በዋነኝነት የምንሰራው ቡድኑን የዋንጫ ባለቤት ማድረግ ነውና ለዚህ የሚያግዙ ተጫዋቾች ወደ ቡድኑ በመምጣታቸው እኛም በጣም ደስተኛ ነን ብለዋል ዊሊያም ሳሊባ። የፊዮረንቲናው አዲሱ ግብ ጠባቂ ስፔናዊ ዴቪድ ዴሃ ከማንቸስተር ዩናይትድ ጋር ከተለያየ በኋላ አዲስ ክለብ ለመቀላቀል ከባድ ሆኖበት እንደነበረ ተናግሯል። ባለፈው ውድድር ዘመን ያለ ክለብ የቆየው ጓንቱን ለመስቀል በማሰብ ሳይሆን አዲስ ክለብ ለመቀላቀል ፍላጎት ማጣቱን ተከትሎ መሆኑን ጠቁሟል። ማንቸስተር ዩናይትድ ሁልጊዜም በልቤ ውስጥ ይኖራል ያለው ዴሃ ከ12 ዓመት በኋላ ስለ አዲስ ክለብ ማሰብ ከብዶ ነበር። አሁን በመጨረሻም ፊዮረንቲናን ተቀላቅያለሁ ብሏል። ግን ማንቸስተር ዩናይትድ ሁሌም በልቤ ይኖራል ብሏል። ከማንቸስተር ዩናይትድ የወጣበት መንገድ ያው ሁለተኛ ግብ ጠባቂ ላለመሆን እንደሆነ ይታወቃል። በተለይም የኤሪክ ቴን ሃግ የጨዋታ ፍልስፍና አይሆነኝም በሚል እሱን አስወጥተውት ወይም ደግሞ እሱን ወደ ተጠባባቂ ሁለተኛ ግብ ጠባቂ አድርገው አንድሬ ኦናናን ቋሚ ማድረግ እቅዳቸው እንደሆነ ካወቀ በኋላ ነበረ ዴቪድ ዴሃ ከክለቡ የተሰናበተው። ሌላኛው ማንቸስተር ዩናይትድ የካሪንግተን ምሩቁ የሆነውን ሃሪ አማስና ቶብ ኮይለርን በውሰት ከመልቀቅ እንደሚቆጠብ ነው ዘ ታይምስ ያስነበበው። ተጫዋቾቹ በአዲሱ የውድድር ዓመት ከ21 ዓመት በታች ቡድን ጋር እንዲቀጥሉ ውሳኔ ተሰጥቷል። በዋናው ቡድን ውስጥም አስፈላጊና ወይም ደግሞ እነሱ መጫወት የሚችሉበት አጋጣሚ ሲፈጠር ለዋናው ቡድን እንደሚጫወቱ ተነግሯቸዋል። ስለሆነም ሃሪ አማስና ቶብ ኮይለር ከማንቸስተር ዩናይትድ ቡድን እንደማይለቁ ተረጋግጧል። ሌላኛው ሲጠበቅ የነበረው የናስር ማዝራዊና የማቲያስ ዴሌት የሕክምና ምርመራ ተጠናቋል። ማንቸስተር ዩናይትድም በካሪንግተን ተገኝተውም የአንዳንድ ወረቀት ስራዎች ተጠናቀዋል። የፎቶ መነሳት ፕሮግራም ተጠናቋል። ማንቸስተር ዩናይትድም እንግዲህ ይፋ ያደርጓል ተብሎ ይጠበቃል በሰዓታት ውስጥ። ይህንንም ዝውውር በማለዳው ስፖርታዊ መረጃችን ይፋ እናደርግላችኋለን። ፓሪሰን ዠርሜኖች በማለዳው ስፖርታዊ መረጃ እንዳደረስናችሁ ተጫዋች አስፈርመዋል። ዲዛየር ዱዊን ካስፈረሙ በኋላ አሁን ከጀደን ሳንቾ ላይ አይናቸውን ማንሳታቸው ሲዘገብ፣ በዚህ ምክንያት ጀደን ሳንቾ የሚቀጥለውን የውድድር ዓመት በቀዩ ቤት ማንቸስተር ዩናይትድ የማሳለፍ እድሉ ከፍ እያለ መምጣቱ ነው የተዘገበው። ኢታን ዊትሊ በውሰት የመልቀቅ እቅድ ሳይኖረው በዚህ ክረምት ማንቸስተር ዩናይትድ እንዲቆይ ውሳኔ ተሰጥቷል ማለት ነው። ተጫዋቹ የመልቀቅ ፍላጎት ነበረው ኢታን ዊትሊ በውሰት ማንቸስተር ዩናይትድ። ነገር ግን ኤሪክ ቴንሃግ ተጫዋቹን እስከ ጥር ድረስ ወይም እስከ ፈረንጆቹ የጥር የዝውውር መስኮት ድረስ በቡድኑ እንዲቆይ ፍላጎት አላቸው ተብሏል። የቡድናቸውን squad ና ሁኔታ ካዩ በኋላ ምናልባትም በጥር የተጫዋቾች ዝውውር መስኮት በውሰት ለመልቀቅ ፈቃደኛ ይሆናሉ ተብሏል። እስከዛው ድረስ ግን የቡድኑ ሂደት እስኪታወቅ ድረስ ወይም ደግሞ ማንቸስተር ዩናይትድ እስከ ጥር ያለውን አቋም ካዩ በኋላ ነው ውሳኔ የሚሰጡትና ኢታን ዊትሊ ክለቡን በውሰት የመልቀቅ እቅዱ ቢኖረውም ነገር ግን እቅዱ ተቀባይነት ሳይኖረው ቀርቶ በማንቸስተር ዩናይትድ ቢያንስ እስከ ጥር እንዲቆይ ተወስኖበታል። ቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን አደረስናችሁ። ከእናንተው ከሆነው ቃል ስፖርት የዜናው ቻናል ጋር ቆይታ ያደረጋችሁ ውድ ቤተሰቦቻችን like፣ subscribe፣ share ማድረግ እንዳይረሳም። ጥቂት ደቂቃዎችን ብቻ ቆይተን ከቃል ስፖርት የዜናው ቻናል ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን የምንመለስ ይሆናል። ከእኛ ጋር ስለነበራችሁ ከልብ አመስግነን የአሁኑን እዚህ ጋር በቃን። ሰናይ ጊዜ ይሆንላችሁ።